የፍቅር አጋሮቻችሁ ከእናንተ ጋር ነገሮችን ለማስተካከል መሞከራቸውን አቁመዋል? እናንተ ጋር ያለው ፍቅር እነሱ ጋርም ይኖር ይሆን ወይ ብላችሁ ተጠራጥራችሁ ሀሳብ ገብቷችሁ ያውቃል? በዛሬው ቪዲዮ ፍቅራችሁ የአንድ ወገን ብቻ መሆኑን የሚያሳዩ 8 ምልክቶችን እንመለከታለን። አብራችሁን ቆዩ። ቻናላችንንም subscribe አድርጉ። አንደኛ፣ ደስተኛ ከሆናችሁ በጣም ቆይታችኋል። ግንኙነት ተረት ተረት አይደለም። ሁሉም ግንኙነት ብዙ ስራ ይፈልጋል። ነገር ግን በአንድ ወገን ግንኙነት ውስጥ ስትሆኑ ከሚገባችሁ በላይ ስራው ይበዛል። ጥናቶች እንደሚያመለክቱት ሳቅ በሁለቱም ወገኖች መካከል ያለውን ውጥረት ያስወግዳል። የስነ ልቦና ባለሙያዎች ስሜታዊ ቁጥጥርን ማግኘት ጥንዶች እርካታ እንዲሰማቸው አስፈላጊ መሆኑን ደርሰውበታል። ስሜታዊ ቁጥጥር ወይም emotional regulation ለአንድ ሁኔታ ለደህንነታችሁ ተስማሚና ጥሩ በሆኑ ስሜቶች ምላሽ የመስጠት ችሎታ ነው። ነገር ግን የፍቅር አጋሮቻችሁ በብሩህ ጎን ነገሮችን ለመመልከት ቦታ ከመስጠት ይልቅ በአሉታዊነት ላይ የበለጠ የሚያተኩሩ ከሆነ ግንኙነታችሁ ሁሉ እንዲፈርስ ይሆናል። ሁለተኛ፣ የፍቅር አጋራችሁ ደንታቢስ መሆን። እናንተ በመካከላችሁ ያለውን ሁሉን ነገር ለማስተካከል ደፋ ቀና ብትሉም ያፈቀራችሁት ሰው ግን ምንም ሙከራ ሳያደርግ ግጭቱ እንኳን ሳይፈጠር ጥሎ ይሄዳል። አንድ therapist እንደተናገረው ውይይትን፣ ንግግርን መሸሽ እና መገደብ የንቀት ያህል ለግንኙነት መርዝ ሊሆን ይችላል። ምክንያቱም አጋሮች ያጋጠማቸውን ችግር እንዳይፈቱ ስለሚያደርግ። አንድ ሰው ሲዘጋችሁ ነገሮችን አብሮ ለማስተካከልም እድሉን ይነፍጋችኋል። ሶስተኛው፣ የፍቅር አጋራችሁ ሁሌም የተጎጂውን ካርድ ይጫወታል። እናንተም ይሄ ሰልችቷችኋል። በሁሉም ሁኔታ ውስጥ የተጎዱት እነሱ እንደሆነ የሚያስቡ የሚያስመስሉ ሰዎች አጋጥሟችኋል? አንድ ግለሰብ ሁሌም እንደ ተጎጂ መሆኑ እጅግ አደገኛ ነው። የድርጊታቸውን ኃላፊነት መውሰድ እንደማይፈልጉ ያሳያል። ስለዚህ ሁልጊዜ ይቅርታ የምትጠይቁት እናንተ ከሆናችሁ ስህተቶቻቸውን ሳያርሙ እንዲቀጥሉ ይረዳቸዋል። አራተኛ፣ አጋራችሁ ከጨዋታ ውጪ ምንም አይነት መስዋዕትነት የለውም። ስለ ግንኙነት የሚያጠኑ ሳይንቲስቶች መስዋዕትነትን መክፈል ሰዎች ግጭትን ለማስወገድ ከሚጠቀሙባቸው በርካታ ስልቶች ውስጥ አንዱ መሆኑን ደርሰውበታል። ነገር ግን ይሄ ሚዛኑን በጠበቀ መንገድ መሆን አለበት። ሁልጊዜ ጎንበስ የምትሉትና ለሁሉም ነገር ተስማምታችሁ የምታሳልፉት እናንተ ከሆናችሁ ከአጋራችሁ ተመሳሳይ አሳላፊነትን ለማግኘት እንዳትችሉ ያደርጋችኋል። አምስተኛ፣ አጋራችሁ ድንበራችሁን አያከብርም። እኔ እኔ ከሚለው ወደ እኛ ማደግ ጥሩ ቢሆንም ሌላው ሰው የሚፈልገውን መገመት ግን በጭራሽ ጥሩ አይደለም። አጋሮቻችሁ ያለ ፍቃዳችሁ ለእናንተ ውሳኔ እየሰጡላችሁ ከሆነ ድንበሮቻችሁን እያለፉ ነው ማለት ነው። ይህ በሚሆንበት ጊዜም እናንተን መጉዳት ብቻ ሳይሆን ጥንካሬዎቻችሁንና ለአጋሮቻችሁ ያላችሁን ስሜትም ያሳንሳል። ስድስተኛ፣ ድርጊቶቻቸውን ለጓደኞቻችሁና ለቤተሰባችሁ በጥሩ መልኩ ለማስረዳት ትሞክራላችሁ። የእነሱን ስህተት ለመሸፈን ብላችሁ የማይሆን ሰበብ ፈጥራችሁ ታውቃላችሁ? ሆኖም ጓደኞቻችሁና ቤተሰቦቻችሁ በቀላሉ አይታለሉም። ከግንኙነት ውጪ የመሆን ጥቅሙ ይሄ ነው። የውጪ ሰዎች እናንተና አጋራችሁ የማትመለከቷቸውን ነገሮች ማየት ይችላሉ። ለምሳሌ አጋሮቻችሁ በመጨረሻ ደቂቃ ላይ እቅዶችንና ቀጠሮቻችሁን እንደሚሰርዙ እናንተ ተላምዳችሁት ሊሆን ይችላል። ነገር ግን ጓደኞቻችሁ አጋራችሁ ብዙ ጊዜ መገኘት ያለመቻሉን እንግዳ ነገር ሆኖ ያገኙታል። ምንም እንኳን ወደ የፍቅር ግንኙነት ከገባችሁ በኋላ ከአጋራችሁ ጋር ብዙ ጊዜ ለማሳለፍ ጓደኞቻችሁን ጣል ጣል ማድረግ የተለመደ ቢሆንም ብዙም አለመራራቅ የሚናፍቃችሁን አመለካከት ለማምጣት ይጠቅማችኋል። ሰባተኛ፣ ውለታ አይመልሱም፣ ሚስጥራቸውንም ለእናንተ አያጋሩም። ለእናንተ ጥሩና ደግ መሆን ካቆሙ ግንኙነታችሁ ወደ ታች እየሄደ እንደሆነ የሚያሳይ ትልቅ ማስጠንቀቂያ ነው። ግንኙነቶች የሚፈልጉት ሌላው ቁልፍ ደግሞ ተጋላጭነት ነው። ጥናቶች እንደሚያሳዩት ጤናማ ግንኙነት ከሁለቱም አጋሮች የመተማመንና የደህንነት ሚዛንን ያካትታል። እናንተ ስለ ሕይወታችሁ ምንም ያህል ግልጽ ብትሆኑም አጋሮቻችሁ የግል ነገሮቻቸውን ለመንገር ካቅማሙ ግንኙነታችሁ የአንድ ጎን ብቻ ይሆናል። ስምንተኛ፣ ለመቀራረብ ስሜቶቻችሁ ምላሽ አይሰጡም።
ለምሳሌ እንደ ጥሩ መጽሐፍ ወይም ቆንጆ የቤት ዕቃ አይነት ትኩረት የሚስብ ነገር አስተዋላችሁ። ይህን አስደሳች ዜና ከምትወዱት ሰው ጋር መጋራት ትፈልጋላችሁ አይደል? ነገር ግን አጋሮቻችሁ ችላ ካሏችሁ ወይም ለማየት እንኳን በጣም busy እንደሆኑ ከነገሯችሁ ለስሜቶቻችሁ ምላሽ እየሰጡ አይደለም። ይህ ማለት ደግሞ የመቀራረብ ስሜት እንዲሰማችሁ ያቀረባችሁላቸውን ግብዣ አልተቀበሉም ማለት ነው። በአንድ ወገን ግንኙነት ውስጥ እንዳላችሁ ይሰማችኋል? ሀሳባችሁን comment ላይ አስቀምጡልን። ቻናላችንን ደግሞ subscribe ማድረጋችሁን አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።